Hello everybody፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ይህ Mental Consultation ምክረ አእምሮ ነው። ያው ከዚህ በፊት እንደምንተዋወቀው በጽሁፍና እንደዚሁም በጽሁፍ በታገዙ ቪዲዮዎች፣ በድምፅ በታገዙ ቪዲዮዎች እንተዋወቃለን። So ከአሁን በኋላ ግን አዲስ ፕሮግራም እንጀምራለን። ይህ የፕሮግራማችን ስም እንዴት ወይም how ይሰኛል። በዚህ እንዴት ወይም how በሚባለው ፕሮግራማችን ከእናንተ በሚደርሱን አስተያየት መሰረት ማለት ነው፣ በውስጡ ይሁን በ comment section ላይ በምታደርሱን ሀሳብ መሰረት ወይ ከእናንተ ሀሳብ ተነስተን አንዳንድ ጥያቄዎችን ለመመለስ እንሞክራለን ማለት ነው። ከዚህ ፕሮግራም ጋር አብሬያችሁ የምቆየው እኔ ኤፍሬም አስቻለው ነኝ። ስለዚህ ስለ ዛሬ በመጀመሪያው ክፍላችን or እንዴት በተሰኘው part 1 or ክፍል 1 ላይ የምንመለከተው ስለ ክህሎት ነው። ክህሎታችንን እንዴት ነው ማወቅ የምንችለው? ክህሎታችንን እንዴት ነው derive ማድረግ or discover ማድረግ የምንችለው ስለሚለው ነገር ነው በጥልቀት የምናወራው። ስለዚህ በጣም ብዙ ቴክኒኮች ይኖራሉ። ይህንን ክህሎታችንን or የምንፈልገውን፣ የሚያስደስተንን፣ የምንወደውን ነገር ለማግኘት የሚያገለግሉን or የሚጠቅሙንን ቴክኒኮች ይኖራሉ። So እነሱን ቴክኒኮች ምን ምንድን ናቸው የሚለውን እንመለከታለን። እነሱን ቴክኒኮች ከማወቃችን በፊት ግን just የሆነ clarification ያስፈልገናል regarding to just talent ወይም ክህሎት በሚለው ደረጃ ማለት ነው። Just easily ክህሎትን or talent የምንለውን ነገር ለመተርጎም or describe ለማድረግ እንዲያመችን talent ወይም ክህሎት የምንለው just ሌላ ቦታ ሳንሄድ እኛ ራሳችን ስናደርገው or ስንሰራው በጣም የሚቀለን ነገር፣ ነገር ግን ሌሎች ሰዎች ለማድረግ ቢለፉ ቢተጉ በጣም የሚከብዳቸውን ነገር ነው ማለት ነው ለእኛ talent ኣችን ነው ብለን መውሰድ የምንችለው። Talent ኣችንን ይሄን ነገር እንዴት ነው ማወቅ የምንችለው? Simply ያው ስናደርገው እናውቀዋለን ልንል እንችላለን። But in addition ያው ከዚህ ክህሎቱ ከዚህ ቴክኒክ በተጨማሪ ደግሞ ሌሎች ተጨማሪ ሀሳቦችን እናነሳለን ማለት ነው። በዛሬ ክፍል 1 ላይ የተወሰኑትን እናነሳለን። ቀጣይ የቀሩት ቀሪዎቹን ደግሞ በክፍል 2 ላይ የምናወራበት ይሆናል ማለት ነው። So መጀመሪያ ላይ ወደ ቴክኒኮቹ ከመግባታችን በፊት ራሳችንን test እናደርጋለን። እንዴት ነው ራሳችንን test የምናደርገው ካለን just ስለ faith or እምነት የሚለውን ነገር ነው ማለት ነው test የምናደርገው። ሁላችንም ባመንነው ልክ እናገኛለን። ይህ እውነት ነው። እመኑ ይደረግላችኋል ይላል ቅዱሱ ቃል። ስለዚህ ያመንነው ነገር ይሆናል። ይህን ነገር ማመን ይኖርብናል። So እምነትን ለምንድን ነው ማንሳት የፈለግኩት እዚህ ጋር? Just ሁላችንም እዚህ ምድር ላይ ስንመጣ፣ ወደ ምድር ስንላክ ማለት ነው፣ ማንም ሰው ያለ purpose፣ ያለ ምንም ዓላማ፣ ያለ ምንም እቅድ ምንም ነገር እንዳያደርግ ዝም ብሎ ኖሮ ህይወቱ እንዲያልፍ እንዲያልፍ የመጣ ሰው የለም። ስለዚህ ይህን ነገር ባሰብን ቁጥር ወይ ይህን ነገር ልክ ስናምን just የሆነ purpose or የሆነ የህይወት ዓላማ እንድንኖር፣ ሌሎች ሰዎች ላይ ተጽዕኖ መፍጠር እንድንችል የሚያደርገን አንድ ወሳኝ ነገር ሊኖር ይገባል ማለት ነው። ስለዚህ ይህን ነገር ካመንን just ያንን just ያመንነውን ነገር derive ለማድረግ ወይም ለመፈለግ ይህን ያህል አንቸገርም ማለት ነው። So ወደ አንደኛው ቴክኒክ ማመናችንን ያው surely ያው ሁላችንም እንዳመን ተስፋ አድርጋለሁ። ስለዚህ የሆነ ነገር ማድረግ እንደምንችል ማመን ይኖርብናል። So next ደግሞ ያው ወደ ቴክኒኮቹ እንግባ። መጀመሪያ ላይ የምንመለከተው አንደኛውና ዋነኛው ቴክኒካችን ምንድን ነው? Just ማድረግ የሚያስደስተን ነገር ምንድን ነው? ስታደርገው ደስ የሚል ነገር ምንድን ነው? Just እሱን ነገር መለየት ነው። Easily ማለት ነው። በጣም ብዙ ነገሮች ሊያስደስቱን ይችላሉ። በጣም ብዙ እኛ ባናደርጋቸው እንኳን ሌሎች ሰዎች ሲያደርጓቸው እነሱን ነገሮች መለየት ነው። በመጀመሪያ ደረጃ እነሱን ነገሮች prioritize እናደርጋለን። ሁሉም ነገር ያው ብዙ ነገሮች ሊያስደስተን ይችላል። ግን ከነዛ ውስጥ በጣም ይበልጥ ስሜት የሚሰጠን ነገር፣ የሚያነቃቀን ነገር፣ ውስጣችንን የሆነ መኖር የሚባለው ነገር እሱን እያደረጉ መኖር እንደሆነ የሚሰማን ነገር ያስፈልገናል ማለት ነው። እሱን ነገር ከለየን just easy way to discover our talent ማለት ነው። ስለዚህ talent ኣችንን ለማግኘት በቀላሉ የምንወደውን ነገር መጀመሪያ መለየት ይኖርብናል ማለት ነው። ስለዚህ በጣም ትላልቅ ቦታ ላይ የደረሱ ሰዎችን መመልከት እንችላለን። ወይም ስኬታማ የሚባሉ፣ በጣም ትልቅ ተጽዕኖ ፈጣሪ የሚባሉ ሰዎችን መመልከት እንችላለን። Just እነሱ ምንድን ነው የሚያደርጉት? አንድን ነገር ይይዛሉ፣ እስከ መጨረሻው ይሰራሉ። እሱን ነገር talent ኣቸው ነው፣ talent ኤ ነው ብለው ካመኑ just easily blow up እያደረገ በቀላሉ እያደገ ከፍ እያለ ይሄዳል ማለት ነው። ስለዚህ ይህንን ማድረግ የሚያስደስተንን ነገር መለየት ይኖርብናል መጀመሪያ ላይ፣ ወይም ደግሞ what do you love doing፣ ማድረግ የምትወደው ነገር ምንድን ነው? ይሄኛውን ከመለስክ በቀላሉ talent ን ማግኘት ትችላለህ። በሁለተኛ ደረጃ ደግሞ የምንመለከተው እቺ ወሳኝ ነች። ይሄኛው ወሳኝ ወሳኝ የሚባለው ነው። ይሄኛውን የምንመለከተው ምንድነው? Just ወደ origin ኣችን መመለስ። Origin means just ወደ childhood ኣችን ማለት ነው። Childhood ወይም ልጅነታችን፣ ወደ ልጅነታችን መመለስ ይኖርብናል talent ኣችንን ለማግኘት። ለምንድን ነው ግን ይሄ ሀሳብ የተነሳው የሚባል ከሆነ just ህፃናት ሳለን ሁላችንም እንደምናውቀው በጣም ብዙ ነገሮችን አድርገናል። አንድ አይነት በሚባል ደረጃ የኢትዮጵያ ህፃናቶች ያሳለፍነው ህይወት ተመሳሳይ ነው። ደስ የሚሉ ነገሮች ነበሩ። በጣም ነፃነታችን በጣም የሚያስገርም ነበረ። እንደየእድሜ ደረጃችን ማለት ነው። ግን ያሁኑ መቼም የአሁኑ ህፃንና በፊት የነበሩትን በእኛ ጊዜ የነበሩ ህፃናትን መመልከት ልዩነታችን በጣም የሌለ ነው። በጣም ተለያይተናል። ልዩነታችን ግልጽ ነው። ቢሆንም ግን ያኔ እኛም ሁላችንም የምንፈልገው ፍላጎት ነበረ። ግማሾቻችን መምህራን መሆን እንፈልጋለን፣ ግማሾቻችን ኢንጂነር፣ ግማሾቻችን ያው pilot or doctor or something በጣም ትልቅ ስም ያላቸውን ነገሮች፣ ትልቅ በማህበረሰቡ ክብር የሚሰጣቸውን ነገሮች እንመኝ ነበረ፣ እንል ነበረ። ያው through time ግን እያወቅን በሄድን ቁጥር or paradigm የሚባለው ነገር ውስጣችን መፈጠር በጀመረ ቁጥር ግን ወዴት ማምራት ይጀምራል? Just በሄድን ቁጥር እየሄደ እየሄደ ያኛውን ነገር እየተውን ማህበረሰቡ በፈለገው ደረጃ እየቀረጸን ይመጣል ማለት ነው። ስለዚህ ራሳችን የምንለውን ነገር ትተን ማህበረሰቡ የሚሰጠን as a paradigm እንወስዳለን። Then እሱን እያሳደግን በእሱ እየተከበብን በቃ ህይወታችንን ለመብላት፣ ለመኖር፣ ለማደግ፣ ለመቀየር እያልን ብዙ ነገሮችን እየሞከርን እንመጣለን ማለት ነው። So እስቲ በተቻለን አቅም ወደኋላ እንመለስና በህፃንነታችን ወይ በልጅነታችን ማድረግ የሚያስደስተንን ነገር እንመልከት። ማድረግ የሚያስደስተንን በተጨማሪ ደግሞ ስንመኘው የነበረው ነገር፣ ስናደንቃቸው የነበሩትን ሰዎች ወይም ደግሞ ማድረግ የሚያስደስተን ስናድግ ለእናት ለአባቴ ለቤተሰቦቼ ይሄን አደርጋለሁ፣ ይሄን ስራ ይዤ፣ ይሄን ሰርቼ፣ እንዲህ እንዲህ አድርጌ ስንል የነበረውን ነገር ብናስታውስ በቀላሉ ክህሎታችንን ማግኘት እንችላለን። ሁለተኛው ይሄኛው ነው። ወደ ሶስተኛው ደግሞ ስንመለከት ሶስተኛው ላይ የምናየው ይህም አንድ ወሳኝ ሀሳብ ነው። ይህ ሀሳብ ምንድን ነው? Just ሁላችንም በሚባል ደረጃ የራሳችን ጀግኖች አሉ። Just we all have our own heroes። በጣም የሚያስደስቱ፣ በጣም በቃ የሆነ inspire የሚያደርጉ፣ ስሜት የሚሰጡ፣ ውስጣችንን ሰላማችንን የሚሰጡ፣ ዝም ብለን እኛ አየናቸውም አላየናቸውም፣ አደረጉም አላደረጉም፣ just የሆነ ነገር የሆነ ቦታ ላይ ደርሰው ብቻ ስላሳዩ ይማርኩናል፣ ደስ ይሉናል፣ ያስደስቱናል። እነሱን ማየታችን ብቻ የሆነ ሰላም ይሰጠናል። ስለዚህ እነሱን ሰዎች እናስባቸው። For instance አንድ ምሳሌ እንውሰድ። አንድ የሀገራችንን በጣም ጀግና ከሚባሉት ውስጥ ኃይሌን እንውሰድ እና አንድ የኃይሌ አድናቂ ለምንድነው ኃይሌን የሚያደንቀው? በጣም ብዙ አትሌቶች አሉ። በጣም ደግሞ ከአትሌቶች ውጪ ደግሞ በጣም ብዙ hero የሚባሉ ሰዎች አሉ። ለሀገራችን ሆነ ለዓለም ሆነ ለአህጉራችን ትልቁን አስተዋጽኦ ያበረከቱ ማለት ነው። ተጽዕኖ ፈጣሪ የሚባሉ ሰዎች አሉ። But ከእነሱ ውስጥ ሁሉ መርጦ ኃይሌን ማድነቅ ለምን አስፈለገ? ለምንድን ነው የሚያደንቀው? ምኑ ነው የሚያስደስተው? ለምንድን ነው ከሌሎቹ ውስጥ እሱን የሚያስበልጠው? አትንኩብኝ የምትሏቸው በጣም ብዙ ሰዎች ይኖራሉ። ምክንያት ይኖራቸዋል ከጀርባ። እነሱን ሰዎች ለምንድን ነው የምንወዳቸው የሚለውን ራሳችንን መጠየቅ ይኖርብናል ማለት ነው። በእነርሱ ስራ የሆነ ለምንድን ነው በእነርሱ የተሳኩት? ለምንድን ነው ወደ እነርሱ የምሄደው ብለን ራሳችንን ስንመረምር፣ ለምሳሌ ያ ኃይሌን የሚያደንቀው ሰው ምናልባት ቆራጥነቱ፣ ጀግንነቱ፣ ያመጣው ሜዳሊያ ምናምን ላይሆን ይችላል። ግን ትጋቱ ሊሆን ይችላል በቃ እንዲያደንቀው ያደረገው። በጣም ብዙ ውጣ ውረዶችን አልፎ እዚህ መድረሱ እንዲያደንቀው ሊያደርገው ይችላል። So ልክ እንደዚህ እነዚህ ነገሮችን የምናደንቃቸውን ሰዎች በለየን ቁጥር የሆነ talent ኣችን እንደሆነ የሚያሳየን መንገድ ይኖራል ማለት ነው። ለምሳሌ ወደ ሙዚቃው ስንመጣ አንድ የቴዲ አፍሮ አድናቂ የሆነ ሰው ለምንድነው ቴዲን የሚያደንቀው? የሚያነሳቸው ሀሳቦች በጣም ስለሚያስገርሙት ነው ወይስ ያዘፋፈኑ ስለሚማርከው ነው ወይስ ግጥምና ዜማ ራሱ መስራቱ በጣም ስለሚማርከው ነው? For instance, specifically ወደ ግጥምና ዜማው ስንመጣ ግጥምና ዜማ መስራቱን በጣም የሚያስደስተው ከሆነ just ወደ ራሱ አምጥቶ ራሱን መሞከር ይችላል። ዝም ብሎ ከመሬት ተነስቶ የሆነ ሰው የአንድ ሰው አድናቂ ሊሆን አይችልም። ውስጡ የሆነ connection አለ፣ እሱን የሚፈልግበት፣ እሱን የሚያገኝበት። So just በየትኛውም በዚህም ሆነ በዛኛው መንገድ just የሆነ የምናደንቃቸው ሰዎች ስለነሱ ስናስብ የሆነ የሚያገናኘን ነገር ብቻ ግን አለ። እሱን ነገር አስበን ለይተን as ክህሎት ወይም ደግሞ as talent መውሰድ እንችላለን ማለት ነው። ሶስተኛው ይሄ ነው። አራተኛው እና ለዛሬ ወይም ለክፍል አንድ ክህሎት እንዴት እናቅል ለሚለው የመጨረሻው እይታችን ደግሞ ምንድን ነው የሚመለከተው? በጣም ወሳኝ ነው ይሄኛው፣ ታውቁታላችሁ ብዬ አስባለሁ። መሞከር ወይም just try it፣ ሙከራ ማለት ነው። በጣም በሚገርም ሁኔታ እናስባለን እኛ ሁላችንም፣ everybody በቃ ይሄን አድርጌ ያንን አድርጌ ምናምን በዚህ ወጥቼ በዚህ ገብቼ እንደዚህ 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 አድርጌ በሀሳብ ደረጃ በጣም ብዙ ሀሳብ ብዙ እቅዶች ይኖሩናል። ግን እነዛን እቅዶች ሀሳቦች ማድረግ ካልቻልን፣ መተግበር ካልቻልን nothing change, nothing changes, nothing happens። ምንም አይነት የሚፈጠር የሚቀየር ነገር የለም። ሀሳብ ሀሳብ ብቻ ነው፣ ተግባር ደግሞ ተግባር ነው። ሚዛናቸውን እንኳን ብናስቀምጥ ሀሳብ በፍጹም ከተግባር ሊበልጥ አይችልም። ሰዎች የሚያውቁን በሀሳባችን አይደለም፣ በተግባራችን ነው። በጣም በጣም የዋህ የምንባል መልካም የምንባል ሰዎች ልንሆን እንችላለን በሀሳብ፣ but የዋህነታችንን ወይም ደግሞ መልካምነታችንን በተግባር ማናስመሰክር በተግባር ማንገልጽ ከሆነ ግን just ሁሉም ነገር መና ይቀራል ማለት ነው። ስለዚህ ሙከራ በጣም ወሳኝ ነው። እንደውም አንድ አባባል ላስታውሳችሁ እዚህኛው ላይ ምንድነው? Just ካልሞከሩት የሞከሩት ይሻላል። ለምንድን ነው ይሄ የተባለው? ምክንያት አለው ሁሉም ነገር። Just አንድን ነገር ሞክረው ማየት እና ዝም ብሎ ሳይሞክሩ በቃ እንዲህ ሊሆን ይችላል በመላምት ብቻ እንደማይሳካ በማሰብ፣ እንደማይሆን በማሰብ፣ መጥፎ ነገር ይዞ እንደሚመጣ በማሰብ ብቻ ወደኋላ በመተው ነገሮችን በመርሳት ብቻ እንደማይሆን በማሰብ መቅረት ወር ሳያደርጉ መቅረት፣ ሳይሞክሩ መቅረት ምንም ያመጣው ትርፍ የለም። ስለዚህ ሁሉም ነገር የሚመጣው ከሙከራ በኋላ ነው ማለት ነው። አንድን ነገር ስንሞክር፣ ስናደርግ፣ ስንለፋ፣ ስንተጋ መጨረሻ ላይ አሪፍ የሚባል ውጤት እናመጣለን። For instance በጣም passion ኔ ነው ብሎ የሚያስብ ሰው፣ የሆነ ነገር passion ኔ ነው ብሎ የሚያስብ ሰው፣ ወደ ስፖርቱ ዘርፍ እንምጣና ሩጫ passion ኔ ነው፣ በጣም በቃ በሱ ትልቅ ደረጃ ደርሼ ሀገሬንም ቤተሰቦቼን ሀገሬን አህጉሬን ዓለምን ዓለም ላይ መጠራት እፈልጋለሁ፣ ቤተሰቦቼን ማስጠራት እፈልጋለሁ፣ ሀገሬን ማስጠራት እፈልጋለሁ የሚል ከሆነ just ምንም ማድረግ አይጠበቅበትም፣ just ከመሞከር ውጪ ማለት ነው። ሳይሞክሩ በጣም ብዙ ሰዎች ቀርተዋል። ስላሰቡ ግን ነገሮች አልተቀየሩም። እያንዳንዳችን የመጣንበት መንገድ አለ። በራሳችን መንገድ አምነን ወስነን የመጣንበት ሁኔታ አለ። So በዛ መንገድ ግን ስንመጣ የሆነ የምናምንበት ነገር አለ። ማመን ግን ተግባር ከሌለው it's nothing። ምንም ተግባር አልባ እምነት ዋጋ የለውም። ስለዚህ ስለመሞከርም ስናወራ just ሙከራ የሚባለውን ነገር በተግባር ማድረግ ይኖርብናል። የሚያስደስቱ ነገሮች በጣም ብዙ ነገሮች ሊኖሩ ይችላሉ። እምቢ ማለት የሚገባን በጣም ብዙ ነገር ሊኖር ይችላል። ቅድሚያ መስጠት ያለብን በጣም ብዙ ነገር ሊኖር ይችላል። አሁን በጣም የሚጣፍጡ፣ የሚያስደስቱ፣ የሚያዝናኑ በጣም ብዙ ነገሮች አሉ። Just like social media ማየት እንችላለን። በጣም ያስጎመዣል ሁሉም ነገር፣ but ሁሉም ነገር ግን ጠቃሚ አይደለም። መሞከር ግን፣ ሞክሮ ማየት ግን፣ ነገሮችን ሞክሮ test አድርጎ የሚሆነውን እንደሚሆነን የማይሆነንን ደግሞ እንደማይሆነን ትቶ መሄድ ግን በጣም ወሳኝ ነው። ስለዚህ እሱ ላይ መሞከር የሚገባንን ነገር መሞከር then ቀስ እያልን Try and error ነው life። Life is all about try and error ነው። በቃ purpose ን ማግኘት ደግሞ specially purpose ወይም ደግሞ የህይወት ዓላማን ወይም ክህሎቴ ነው፣ talent ኤ ነው ብለን የምናስበውን ነገር ማግኘት ደግሞ እሱ እንደውም በጣም ጥረትን ይፈልጋል። ጥረትን ማለት የሆነ stressed የሆነ ጥረት ሳይሆን በቃ በፍላጎት ላይ የተመሰረተ፣ ራሳችን ፈልገነው ብቻ directly የሆነ ይሄ ነገር በጣም ደስ ይለኛል፣ እስቲ ሞክሬ ልየው ምናምን ዝም ብሎ አውርቶ ከመተው ማለት ነው። ስዕል መሳል ከሆነ just try it፣ ድርሰት መጻፍ ከሆነ try it፣ የሆነ ኳስ መጫወት ወይም ደግሞ አሪፍ ኳስ ተጫዋች መሆን ከሆነ just try it። የትም ዋጋ ሊያስከፍል ይችላል ሙከራው ራሱ ማለት ነው። Just ገና ለገና ሳታውቀው ወይም የሆነ ቦታ ደርሳለሁ፣ እዚህ ይሄን ይሄን አሳካለሁ ብለህ ሳታስብ ቅድሚያ ራሱ challenge ኦች ይኖራሉ። So just እነሱን challenge ኦች ግን ሳትሞክር አታውቃቸውም። Just እንዲሁ በሀሳብ ሰዎች ስላወሩ ብቻ አንተም ይገጥምሃል፣ ሰዎች ስለገጠማቸው ብቻ አንተንም ይገጥምሃል ማለት አይደለም። Just try, try, try again and again it። ለዚህ ድጋሚ መሞከር፣ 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 መሞከር። እንዲህ ግን በጣም simple ላይሆን ይችላል። But ያው በተቻለ አቅም ግን ከሙከራ በኋላ በጣም በሚገርም ሁኔታ ራስን ታገኘዋለህ። በሚያስደንቅ ሁኔታ ራስን ታገኘዋለህ። ምንም ጥርጥር የለውም። ይሄ ሞክሮ በጣም ብዙ ጅምሮች ይኖሩናል ሁላችንም። የሆነ ጊዜ ጀምረን ጀምረን በጣም በቃ ይሄን ጀምሮ መሀል ላይ አንዱ ደግሞ one fourth ምናምን ሄደን ያቆምናቸው በጣም ብዙ ነገሮች አሉ። ለምንድን ነው እስከ መጨረሻው ያልሄድነው ብለን ራሳችንን ስንጠይቅ ስሜት አልሰጡም። So እነሱንም ያወቅነው ሞክረን ነው። So ሙከራ በጣም ወሳኝ ነው። ሙከራ ላይ በጣም ረጅም ጊዜ ወሰድኩ። Anyways, just አሪፍ ሀሳብ እንደሆነ ተስፋ አድርጋለሁ ዛሬ ያወራንበት ጉዳይ። ስለዚህ በመቀጠል ደግሞ ቀጣዩን ክፍል፣ የዛሬው part one በዚህ ይጠናቀቃል። ቀጣይ ክፍል ደግሞ በቀጣይ ፕሮግራማችን የምናቀርብላችሁ ይሆናል። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። ቻናላችንን subscribe ያላደረጋችሁ ውድ ቤተሰቦቻችን፣ አዲስ ቤተሰቦቻችን ቻናላችንን subscribe በማድረግ የደወል ምልክቱን በመጫን፣ እንደዚሁም ቪዲዮ ከተመቻችሁ ብቻ ግዳጅ የለውም። Anyways, like ማድረግ ትችላላችሁ ማለት ነው። እና ሌሎች ተጨማሪ ሀሳቦች ወይ ተጨማሪ ጥያቄዎች ካላችሁ፣ ቪዲዮ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ማስቀመጥ ትችላላችሁ። እንደዚሁም በግል ቴሌግራም ላይ inbox ማድረግ ትችላላችሁ ማለት ነው። So ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በጣም amazing የሆነ ጊዜ ነበር ያሳለፍነው። ደስ ብሎኛል። እኔ የእናንተን ደስ እንደሚላችሁ ተስፋ አደርጋለሁ። እና በስተመጨረሻ ያው ሁሌ እንደምንለው ምክረ አእምሮ ለተሻለ ነገ። Have a good time. Bye bye.